ማንም ሰው አስቁሞ የሚዘርፈኝ ከሆነ፣ የሚደበድበኝ ከሆነ፣ ለዚህ ዋስትና ከሌለኝ ከቤቴ አልወጣም። ቤቴ ዱላ ይዤ ነው የምቀመጠው ወይ መሳሪያ ታጥቄ ነው የምቀመጠው።
አንዳንዴ ጥፋቶች ይፈጸማሉ። እነዛን ጥፋቶች ለመሸፋፈን የሚደረግ ጥረት ጥፋቱን አጥፊው አካል አንድ ብቻ ግለሰብ እንዳልሆነ የተለያየ አካላት በደንብ አድርጎ በተደራጀ መንገድና ሴራ እንዳለበት ያሳያል።
ጎንደር ላይ እንደተከሰተው አይነት ነገር ሲከሰት ሽምግልና ብቻውን ሳይሆን በቂ የሚሆነው የሚያጣራ፣ የነገሩን ምንነት፣ እንዴት እንደተከሰተ፣ የጉዳቱን መጠን የሚያጣራ ኮሚቴ መዋቀር ነው ያለበት። ሄዶ ሁኔታውን የሚገመግም ማለት ነው።
እንደ አላህ ሰውን በድሎ በሰላም ማደር የሚችል ሰው የለም። Group ም የለም፣ እምነትም የለም። ከአላህ የሚመጣ አለ።
ገለልተኛ የሆነ ኮሚቴ ተዋቅሮ ምን ተከሰተ፣ እንዴት ተከሰተ፣ የጉዳቱ መጠን ምን ይመስላል፣ ምን ያህል ሰው ሞተ፣ ምን ያህል የአካል ጉዳት ደረሰ፣ ምን ያህል ንብረት ወደመ፣ ማን ነው ንብረቱን ያወደመው፣ ማን ነው የሰው ነፍስ ያጠፋው፣ ማን ነው የአካል ጉዳት ያደረሰው የሚል በአሃዝ የተደገፈ ሰነዶችን የሚያዘጋጅ አንድ አጣሪ ኮሚቴ ተዋቅሮ ቦታው ድረስ በመሄድ ሁለቱም ቦታዎች እንደተባሉ ጎንደርም ወራቤም ሄዶ ነገሮችን የሚያጣራ አካል መካሄድ ነበረበት።
ምክንያቱም የሕግ የበላይነት ያልተከበረበት ሀገር የማንም መፈንጫ ስለሚሆን፣ ሁሉም ጉልበት ያለው ብቻ የሚያድርበት ስለሚሆን፣ ለዚህ እኮ ነው መታጠቅ ያለበት መንግስት አካል ብቻ ነው አይደለም። ሌላው ዜጋ እንደፈለገ ወይም ደግሞ በተወሰነ መልኩ ብቻ ራሱን በሚከላከልበት እሱንም አስፈቅዶ ነው እንዲታጠቅ የሚፈቀድለት። ከዛ ውጭ ያለ ግን ዜጋ መታጠቅ ወይም በቡድን ሆኖ ይህን መሳሪያ ልታጠቅ ማለት አይችልም። እንግዲህ አሁን ጎንደር አካባቢ ችግር ተፈጠረ። የአካባቢ እኮ ነዋሪው ያውቀዋል፣ ያለውን ነገር እውነታውን ያውቀዋል፣ መነሻውን ያውቃል፣ የተፈጸመውን ነገር ያውቃል። ያንን የአካባቢን ሰው በአይን ያየውን ሰው ማዋሸትና መሸንገል አይቻልም። አንድ ሙስሊም ቤተክርስቲያን ሲቃጠል መቆርቆር መቻል አለበት። ምክንያቱም የእሱ ተልእኮ አይደለም፣ የሙስሊም ተልእኮ አይደለም ቤተክርስቲያን ማቃጠል። አንድ ክርስቲያንም መስጊድ ሲቃጠል መቆርቆርና መሰማት አለበት። የእሱ ጉዳይ ለአምላኩ ጸሎቱን ማድረስ አምልኮ መፈጸም እንጂ የሌላውን የእምነት ተቋም ማቃጠል ስላልሆነ ትክክለኛ ፍትህ እንዲያገኝ ያጠፉ ሰዎች እንዲጠየቁ ሁሉም መስራት መቻል አለበት።
አህጉረ አፍሪካ ልክ በውስጡ አካቶ እንደያዛቸው የተፈጥሮ ሀብቶችና ብዛቶ ማህበረሰቦች ሁሉ የተለያዩ መንስኤዎችን አስታኮ መልከ ቅይጥ ግጭቶች ሲያገረሹበት ይታያል። በየሀገራቱ ስልጣንን ለመቆናጠጥ በሚደረጉ ትንቅንቆች በሚፈጠሩ በኢኮኖሚ የተጋነነ ልዩነት የሚያጭሯቸው ግጭቶች፣ በድንበር ተሻጋሪና በዓለም ተለዋዋጭ ሁኔታዎች የሚነሱ የባህል፣ የፖለቲካና የኢኮኖሚ ግጭቶች፣ የሲቪል መብቶች መታፈን በሚያጭሯቸውና በነጻነት ትግል ወቅት የሚነሱ መልከ ብዙ ግጭቶች ሀገሩን ለዝንተ ዓመት ከማመስ ተለይተው አያውቁም። በቀዝቃዛው የዓለም ጦርነት ወቅት የአፍሪካ ቀንድ ሀገራት በምዕራቡና በምስራቁ ጎራዎች ፍላጎት መሰረት እርስ በርስ ሲቃረኑና ሲጋጩ ነበሩ። ባለፉት 30ና 40 ዓመታት በአፍሪካ ቀንድ ሀገራት መካከል አስከፊ ውድመት ያስከተሉ ጦርነቶች ተካሂደዋል። በየወቅቱ በተወሰነ አካባቢዎች የተከሰቱ ግጭቶች በቀጠናው የተረጋጋ ሰላምና የኢኮኖሚ እድገት እንዳይኖር እንቅፋት ሆነዋል። በተደጋጋሚ በሚከሰቱ ግጭቶች ምክንያት የተስፋፋው ድህነትና ኋላ ቀርነት ቅራኔዎችን በድርድርና በሰላም የሚፈቱበትን እድል ሲያጠብ ቆይቷል። የጋራ ጥቅም መርህን መሰረት በማድረግ በድርድርና በሰላማዊ መንገድ በቀላሉ ሊፈቱ የሚችሉ ቅራኔዎችን ወደ ግጭት እያመሩ ድህነቱና ኋላ ቀርነቱ እንዲቀጥልና እንዲባባስ አድርገዋል። ግጭት ፍርሃትንና አለመረጋጋትን ያነግሳል። በግጭት ወቅት የሰው ልጆች እውቀታቸው፣ ገንዘባቸውንና ጉልበታቸውን አስተባብረው ራሳቸውንና አገራቸውን ለማሳደግ ብቃት አይኖራቸውም። በራስ መተማመናቸው ይሸረሸራል። ዜጎችም በእኩል ደረጃ የመንግስትን ሕጋዊ ከለላ የማያገኙበት ሁኔታ ይፈጠራል። ግጭት የሰውን ሕይወት ያጠፋል፣ አካልን ያጎድላል፣ ንብረትን ያወድማል። ሰላም በማደፍረስ እድገትና የጋራ ተጠቃሚነት እንዳይኖር ያደርጋል። የሕግ የበላይነት እንዲኖር የሚፈለገው እነዚህን ችግሮች ለማስወገድና ለመከላከል እንዲረዳ ነው። የሕግ የበላይነት ሐሳብ አራማጆች እምነት የሕግ የበላይነት ይዘት የሚገለጸው የሕግ ድንጋጌዎች ሁሉም ዜጎች ላይ ያለ አድሎ በአስገዳጅነት የሚፈጸሙ ተግባራት ሆነው ከመደንገጋቸው የሕግ መሰረታዊ ባህሪ ባለፈ ሕጋዊነት፣ ቅቡልነት ይዞታቸውም ሆነ ተግባራዊ የአፈጻጸም ውጤታቸው የግለሰቦችን ነጻነትና መብት፣ የሰው ልጆችን እኩልነት የሚያፋፋ የዲሞክራሲ መሰረት በመሆኑ ነው።
እንግዲህ ከጥያቄ ተነስቼ እያንዳንዱ ሰው በአንድ ሀገር ላይ የሚከፋፈሉ የስራ ክፍፍሎች አሉ። ይኛውም ህግ አውጪ አካል አለ፣ እንደዚሁም ደግሞ ህግ አስፈጻሚ አካል አለ፣ ህግ ተርጓሚ አካል አለ። ህግ አውጪ የሚባለው አካል በህዝብ የተመረጡ የህዝብ ተወካዮች ናቸው። በፌዴራል ደረጃ የህዝብ ተወካዮች ምክር ቤት አባላት ህግ አውጪዎች ናቸው። ህግ የማውጣት ኃላፊነት አለባቸው። ማህበረሰቡን ወክለው ለማህበረሰቡ የሚጠቅምን ህግ የማውጣት ኃላፊነት አለባቸው። ህግ አስፈጻሚ ደግሞ የሚባሉት አስተዳዳሪው አካል ማለት ነው። ካቢኔ እንደሚባለው ያው ከጠቅላይ ሚኒስትሩ ጀምሮ እስከ ወረዳ ድረስ ያሉ አካላት ህግ አስፈጻሚዎች ናቸው። በክልሎች ደረጃ እስከ ቀበሌም ሊወርድ ይችላል። ህግ አስፈጻሚ ናቸው። ህግ ተርጓሚ አካል የሚባለው ደግሞ ፍርድ ቤት ነው። በህግ አውጪ አካል የወጣውን ካቢኔው ያስፈጽማል፣ ፍርድ ቤት ደግሞ ይተረጉማል። ከዚህ ወደ ጥያቄ ስመጣ እንግዲህ ከአስፈጻሚው አካል ነው ዋና ግዴታ ያለበት። ከአስፈጻሚው አካል ደግሞ ፖሊስ የመጀመሪያው እንዲህ አይነት አሁን ወንጀል ሲፈጸም መርምሮ ያን ወንጀል ለህግ የማቅረብ ከአቃቢ ህግ ጋር ሆኖ ማለት ነው። ፖሊስ ሂዶ ኃይልም ስላለው መሳሪያም የታጠቀ ኃይል ስለሆነ እንዲህ አይነት ችግሮች ሲፈጠሩ ያን ወንጀል በወንጀል የተጠረጠረውን ሰው ይዞ ከአቃቢ ህግ ጋር ምርመራ አድርገው ከጨረሱ በኋላ አቃቢ ህግ በአንድ በኩል የህግ ባለሙያ ስለሆነ ያንን የሚያስከስስና ወንጀሉ በማስረጃ የተረጋገጠ ከሆነ ለህግ ተርጓሚው አካል ለፍርድ ቤት ያቀርባል ማለት ነው። በዋናነት ግን ቀጥታ ሂዶ የተፈጠረውን ወንጀል ወይም የተፈጠረውን ስራ የማረጋጋትና ወንጀለኛውን ለይቶ መርምሮ የማውጣትና ለህግ የማቅረብ ኃላፊነት የፖሊስ ነው። አቃቢ ህግ ከፖሊስ ጋር አብሮ ይሰራል። ከዛ ደግሞ ሲቀርብለት ደግሞ ውሳኔ መስጠት የፍርድ ቤት ኃላፊነት ነው።
ወንጀል ሲፈጸም በመሰረቱ ሁሉም አንድ ሀገር ላይ የሚኖር ህብረተሰብም ኃላፊነት አለበት፣ መንግስትም ኃላፊነት አለበት። በዋናነት ግን ኃላፊነትን የሚወስደው መንግስት ነው። አንድ መንግስት ሲዋቀር በየትኛውም ሀገር፣ በተለይ ደግሞ የእኛን ሀገር መዋቅር ብናየው ህግ አውጪ አለ፣ ህግ አስፈጻሚ አለ፣ የዳኝነት አካል አለ። ህግ የሚያስፈጽመው አካል የወጣው ህግ መሬት ላይ መውረዱና መተግበሩን የማረጋገጥ ግዴታ አለበት፣ ግዴታ ይኖርበታል። ያ ማለት ምን ማለት ነው? ወንጀል በሚፈጸምበት ጊዜ ተጠርጣሪውን ወንጀል ፈጽሟል ተብሎ የሚጠረጠረውን ግለሰብ ወደ ህግ አካል የማቅረብ ግዴታ የመንግስት ኃላፊነት ነው የሚሆነው በዋነኝነት።
ስለዚህ ሁሉም አካላት ኃላፊነታቸውን መወጣት አለባቸው። ዜጎችም ደግሞ አምነው የሚንቀሳቀሱት አንድ ሰው በህገ መንግስቱ የመንቀሳቀስ መብት አለው ይባላል። የመንቀሳቀስ ነጻነት አለው ይባላል። ያን የመንቀሳቀስ መብቱን practice ሊያደርግ የሚችለው አስተማማኝ የህግ ጥበቃ ካለ ነው። መንገድ ላይ እኔ ሲሄድ ማንም ሰው አስቁሞ የሚዘርፈኝ ከሆነ፣ የሚደበድበኝ ከሆነ፣ ለዚህ ዋስትና ከሌለኝ ከቤቴ አልወጣም። ቤቴ ዱላ ይዤ ነው የምቀመጠው ወይ መሳሪያ ታጥቄ ነው የምቀመጠው። ሁሉም ሰው የሚንቀሳቀሰው ህግን አምኖ የሚጠብቅ አካል ብሎ ነው። ስለዚህ ሁሉም አካል ኃላፊነት መወጣት አለበት። ካልተወጣ ደግሞ መጠየቅ መቻል አለበት።
አደገኛ የምንላቸው ወላጆች አሉ፣ ወይም ከልጅ ጋር ያላቸው እንትን በሁለተኛ ደረጃ የሚቀመጡት authoritarian በጣም አምባገነን ሊሆኑ ይችላል። ግን አምባገነን እንኳን ሲሆኑ በልጆች መካከል በቤቱ እኩል መሆን አለባቸው ነው። አንዱን ሁሌ እየቀጠቀጠ አንዱ ግን ለተመሳሳይ ጥፋት የማይቀጣው ከሆነ በእርግጠኝነት ይሄ የሚቀጣው ልጅ እንደ አባት አይወስደው። አባትን ደግሞ ሌላ አባት ሊተካ አይችልም። የት ነው የሚሄደው? አማራጭ የለውም። ምንድን ነው የሚወስደው? ይሄን ለመርሳት ወዳልሆነ ነገር መግባት፣ ይሄን ምክንያት ለመፍጠር ምንም አይነት logical የሆነ ነገር አያገኝም። ስለዚህ የሆነ ነገር አለ፣ እኔ እንደ ሰው አልቆጠርም፣ እኔ ከወንድሜ ጋር እኩል አይደለሁም፣ እኔ እኩል እንደ ሰው። ይሄን እያየ ሲመጣ ደግሞ isolation ይጀምራል። ከዛ depression ውስጥ ይገባል። ከዛ ብዙ case ኦች ይፈጠራሉ ማለት ነው። ስለዚህ እንደ ሀገርም በዛ መልክ ክፉ እንኳን ሲሆን አንዳንድ ጊዜ አንዳንድ ስርዓቶች ላይ አንዳንድ ሀገሮች ላይ እኩል ተማች አባት ነበረን፣ ግን የሚማታው ለእኛ ብሎ ነው ትላለህ። ኃይለኛ ነው አባታችን ነው እንፈራዋለን ሁላችን። አሁን በልጆች መካከል የአባትነት እንትኑን ወደዛ አይጥሉ አያስወግዱ። አደገኛው ግን በሁለቱ መካከል ልዩነት ስትፈጥር ለተመሳሳይ ጥፋት ሳትሰለች እንደው አንዳንድ ጊዜ አንድ ልጅ ዛሬ አጥፍቶ መተው ከሆነ በተመሳሳይ ጥፋት ነገ የግድ መምታት አለብህ ወይም የግድ መቆጣት አለብህ።
ወይም የግድ መገሰጽ አለብህ፣ ህግ ማቆም፣ አለበለዚያ ኢፍትሐዊነት የሚፈጥረው የስነ ልቦና እንትን የሚወስደው ወደ conclusion የሚወስደው ከባድ የሆነ conclusion ውስጥ ነውና ለዚህ ጥንቃቄ ማድረግ በጣም አስፈላጊ ነው። እንደ ሀገር ስናስብ ደግሞ መንግስት የሚባለው ወይም የሀገር አስተዳደር ወይም የሰፈራችን አለቃ የሚባለው የተበደልኩትን በደል መጥቶ ይክሰኛል ማለት አለብን። እኔ አቅም የለኝ ግን ይሄ መጥቶ ያስተካክለዋል መባል ይሄ መታመን አለበት በአእምሯችን። እና ይሄ ፍትሐዊነት እንዳልኩ ከበደል በኋላ ያለ ፍትሐዊነት ሲመጣ የሚደርሰው የስነ ልቦና ጫናና ፍትህ ሳታገኝ ስትቀር የሚመጣው ችግር በጣም የተለያዩ ናቸው። በጣም ከባድ ነው።
እዛ አካባቢ ወንጀሉ የተፈጸመበት አካባቢ ላይ የሚኖሩ ማህበረሰብ ግለሰብም ያንን ወንጀለኛውን የማቅረብ የመተባበር ግዴታ ይኖርባቸዋል። እንደ ወንጀሉ ሁኔታ ይለያያል። አንዳንድ ወንጀሎች ሲፈጸሙ ራሱ አካባቢው ላይ ያለው ግለሰብም ወይም ህብረተሰቡ ወንጀለኛው ወይም ተጠርጣሪውን ይዞ የማቅረብ ግዴታ የሚኖርባቸው አጋጣሚዎች ይኖራሉ። እንደየወንጀሎቹ ይለያያሉ። በአጠቃላይ ለጥያቄው ግን ትልቁ ኃላፊነት ዋነኛ ኃላፊነት ያለው መንግስት ላይ ነው የሚሆነው እንደ ህጋችን እንደ ህገ መንግስቱ ላይ እንደተጠቀሰው ማለት ነው።
የፍትህ ስርዓት አለኝታ የማይሆነው ህብረተሰብ ኑሮው አንድም እስር ቤት ተፈርዶበት ሁለትም ሸሽቶ ከመኖር ውጪ ሌላ አማራጭ የለውም። በሌላ በኩል በሐሰት ክስ ወንጀለኛ ለማድረግ የሚፈጸመው የተሳሳተ ተግባር ዜጎችን በጋራ አብሮ የመኖርና የመከባበር መሰረት በሆነው ፍትህና ዳኝነት ላይ ይቅር የማይባል ከፍተኛ ወንጀል እንደተፈጸመ ያስቆጥራል። በማን አለብኝነት በመፈጸም ላይ የሚገኙት ወንጀል ነገ የሚኖረው ማህበረሰባዊ ጉዳት በሀገርና በወገን የወደፊት ሚዛናዊ ህይወት ላይ የሚያሳርፈው እንድምታና ትቶት የሚያልፈው ጠባሳ በቀላሉ እንደማይታይ በትክክል መገንዘብ የሚችሉት በህግ የበላይነት የሚያምኑ ኃይሎች ብቻ ናቸው። የፍትህ ስርዓቱ መሳቂያና መሳለቂያ የሆነበት ዜጋ ዋስትና የሌለው ነው። ሕይወትና ትርጉም የማይሰጡት ዜጋ ነው። መብቱን የማያስጠብቅለት፣ ጥቃቱን የሚከላከልበት ኃይል የሌለው ዜጋ መሸሸጊያ ካጣ ከዱር አውሬ ተለይቶ ላይታይ ይችላል። ኃይልና ጡንቻ፣ ውሸትና ቅጥፈት በሚገዙት ህገወጥ ስርዓት ውስጥ እንዲኖር የተፈረደበት እስረኛ እንዲቆጥር ይገደዳል።
በደሎች ይደራረባሉ። ከዙልምም ከበደልም በደል አለና አንዳንድ ጥፋቶች ይፈጸማሉ። እነዛን ጥፋቶች ለመሸፋፈን የሚደረግ ጥረት ጥፋቱን አጥፊው አካል አንድ ብቻ ግለሰብ እንዳልሆነ የተለያየ አካላት በደንብ አድርጎ በተደራጀ መንገድና ሴራ እንዳለበት ያሳያል። ምክንያቱም ወንጀል ከፈጸመ ወንጀል ነው። ስለዛ ወንጀሉን በመጠኑ በጣምም ማጋነን በኢስላም የተወገዘ ነው። ማድበስበስና መሸፈንም ደግሞ የተከለከለ ነገር ነው። ወንጀሉን በትክክል ቁመናውን ከነቁመናው ያለ ጭማሪ ያለ ቅነሳ ማስቀመጥ አንድ ተአማኒነት ነው። ሁለተኛ ደግሞ ዛሬ ቢያንስ እንደ ሰዎች በሰውኛ እንደ ሀገር አብሮ ለመኖር የተቀመጠ ህግ አለ፣ ጥፋተኛ የሚቀጣበት ህግ። ያንን ቅጣት ማየት ነው።
ኃላፊነት ባለመወጣት ምክንያት እነዚህ ችግሮች ሲከሰቱ ልክ አንተ እንዳልከው በሰዎች ላይ የሞራል የስነ ልቦና ችግር እንደዚሁም ደግሞ በንብረታቸው ላይ በአካል ላይም ጉዳት ይደርሳል። አጠቃላይ በህገ መንግስት የሰዎች ሰብአዊ መብት መደንገግ ያስፈለገው ለህገ መንግስቱ ጌጥ እንዲሆን አይደለም። በተለይ ሰብአዊ መብት ሀገራችን በህገ መንግስቷ ብቻ ሳይሆን እንደ ዓለም አቀፍ Universal Declaration of Human Rights የሚባል የዓለም አቀፍ የሰብአዊ መብቶች መግለጫ የሚባለውን ፈርማለች፣ ፈራሚ አካል ነች። ከዛ ውስጥ የሰዎች ንብረትን መጠበቅ፣ የሰው ህይወት መጠበቅ ዋና ዋና መብቶች ተብሎ ማንኛውም ሰው በፍርድ እንጂ ህይወቱን አያጣም፣ አካሉ ላይ ጉዳት አይደርስበትም። እንዴት አይደርስበትም የሚባለው ያ የተወከለው አካል ኃላፊነቱን ሲወጣ ነው። ኃላፊነቱን ካልተወጣ ተጠያቂ መሆን አለበት ማለት ነው። ስለዚህ ይሄ ጉዳት እንዳይደርስ ኃላፊነቱ የማን ነው ተብሎ ተለይቶ አንድ ጉዳት ሲደርስ በዛ ቦታ ፖሊስ ኃላፊነቱን ካልተወጣ በዛ ቦታ የተመደበው ሰው ኃላፊነቱን ባለመወጣት የመንግስትን ስራ አላግባብ በመምራት ይከሰሳል ማለት ነው። እሱ ተጠያቂ ይሆናል። ለዚህ ደግሞ በወንጀለኛ መቅጫ ህጉ አንቀጽ 420 እና ተከታዮቹ ላይ አንድ መንግስት ሰራተኛ ወይም ኃላፊ የሆነ ሰው ኃላፊነቱን ባለመወጣቱ ምክንያት ጉዳት የደረሰ ከሆነ በወንጀል እንደሚጠየቅ በህጉ በግልጽ ተደንግጓል። ስለዚህ የተጣለበትን ኃላፊነት ካልተወጣ ይከሰሳል። ጉዳት ባይደርስ እንኳን አንድ ፖሊስ አሁን ለምሳሌ እዚህ አካባቢ ላይ ወይም ደግሞ አንድ አካባቢ ጠርተን ጦር ኃይሎች አካባቢ ተመድበሃል እንድትጠብቅ ለሊት ተብሎ ተመድቦ በዛ ቦታ ላይ ባይገኝ ይሄንን የፖሊስ መቋቋሚያ አዋጅ ላይ ግዴታውን ባለመወጣት ይከሰሳል፣ ክስ ይመሰረትበታል። እንኳን ጉዳት ደርሶ ጉዳት ከደረሰ በመደበኛ የወንጀለኛ መቅጫ ሕግም ወንጀል ነው፣ ያስጠይቃል ማለት ነው።
ጥፋተኝነት ጥፋተኛ አለመሆን የሚባለው መጀመሪያ ፍርድ የሚሰጠው አእምሮ ነው። አእምሮ ላይ አእምሮ ደግሞ የሚያስበውና የሚያውቀው ነገር በራሱ ግንዛቤ የሚተነትነው ትንታኔ አለ። ያ ትንታኔ መጀመሪያ ራስህ ጥፋተኛ ነኝ የምትላቸውና ለዛ defend የምታደርገው self defense mechanism አለ። ራሱን ከአደጋ ከችግር ለመቅረፍ ማንኛውም ሰው ይታገላል። ግን በውስጥ ታዋቂነት የሚያውቀው ነገር አለ። ጥፋተኛ ሆኖ ጥፋቱን ነግረውት ያን የሚከላከልበት mechanism ሞክሮ ለፍቶ የሚቀር ሰውና ጥፋት እንዳልሆነ እያወቀ የእውነቱን እየተናገረ በደንብ ደግሞ ግልጽ አድርገው እሱ እንኳን ባይረዳ አስረድተውት እውቀት ኑሮት ጥፋተኛ መሆኑን ሳይረዳ መረዳት ብቻ አይደለም፣ እውነቱ ሌላ ቦታ በተደበሰበሰ መልኩ ሲሆን ደግሞ ከባድ ነው። ይሄ ደግሞ በቃላት ብቻ ሳይሆን የአካል physical የሆነ አደጋ ህይወትን እስከ ማጣት ድረስ ከሆነ በጣም ከባድ ነው። ምንድን ነው ምክንያቱ? አባቴን ለማጣት ምንድን ነው ምክንያቱ? ማን ነው የሚነግረኝ? እናቴን ለማጣት፣ ወንድሜን ለማጣት፣ ቤተሰቤን ለማጣት ብሎ የሚጠየቅ ጥያቄዎች ከባዶች ናቸው የሚፈጥሩት። ምክንያቱም መልስ ይፈልጋል አእምሯችን። ለዛ መልስ ይሄን ስላደረገ ነው ይሄ የሆነው። አንደኛ ቀድሞ የተቀመጡ ህጎች ምን ለማመዳቸው ህጎች አሉ። የ moral level እያደገ ሰው ሲመጣ ህጎች ተብሎ ይስማማል፣ agreement ጋር ይገባል። ከዛ በኋላ ይሄን ላደረገ ይሄ ከተባለ በዛ አምኖ ከተቀመጠ በኋላ ሰው ምንም አይነት የሚደርስበት የስነ ልቦና ችግር አይኖርም። ይልቁንም በዛ መልኩ ሳይዳኝ በፍትህ ሳይዳኝ ሲቀር እናም ለዛ ፍትህ ለማስፈን የሚችልበት የአቅም የህግ የምን ከለላ ሲያጣ unsecured መሆን በቃ ስጋት፣ ነገ ምንድን ነው በቃ ምን የሚመጣብኝ በሚል በጣም ከፍተኛ ስጋት ነውና ከችግር በኋላ ደግሞ ፍትህ አለመኖር የሚፈጥረው ችግር በጣም የስነ ልቦና ችግር ይኖረዋል። ኃይለኛ የሆነ depression ውስጥ ይከትሃል። ከሰው የመራቅ፣ ሰውን ያለማመን፣ በሀገር ያለመተማመን፣ በህዝቦች ያለመተማመን፣ በብዙ ነገር እና ሌላም ችግር ሊፈጥር ይችላል ማለት እና ከባድ ነው። ፍትህ በጣም አስፈላጊ ነው። ችግር እንኳን ከደረሰ በኋላ ቢሆን በፍትህ ነው የሚታከመው።
አሁንም የሙስሊሞች ሁኔታ አባት ያጣ ሁኔታ ሆኖ ነው የሚታየው። ባለቤት የሌለ አባት የሌለው ሆኖ ነው አሁን የምናገኘው። በየቦታው ሙስሊሞቹ በሃይማኖታቸው ለማክበር በወጡበት የረብሻ ወጥቶ እስካሁን ድረስ ምንድን ነው በምን ላይ ያለ እንዴት ነው ተብሎ ተከታትሎ እንትን ለማለትም ከፍተኛ ችግሮች አሉ። በጎንደር የተከሰተ ክስተት ቀላል አይደለም፣ በጣም ከባድ ነው። ከዛ በፊትም ሞጣ ላይ የተከሰተ ክስተት እስካሁን ድረስ ይሄንን ክስተት ይሄንን ተግባር ያከናወነ አካል ይሄን ተግባር የሰራ አካል ይሄ አካል ነው ተብሎ ተደርሶበት ህጋዊ እርምጃ የተወሰደበት ግልጽ ሁኔታ የለም። ያ ማለት ምንድን ነው? ተቋማችን ጠንካራ አለመሆን፣ ለሙስሊሙ ልሳን ሆኖ የሚከራከርና የሚከታተል አካል ባለመኖሩ ነው። ያ እንዳለ ሆኖ ደግሞ በዛው ላይ እንደገና ሌሎች ክስተቶች እየተከሰቱ ነው። የጎንደሩ ከሞጣ ያልተናነሰ ነው። አሁንም ቢሆን ጭፍጨፋ ነው የተካሄደ። አሁንም ቢሆን በአግባቡ እየተከታተለው ነው። ሙስሊሙን ራሱ የተከታተለው ነው። መንግስት እኔ እየተከታተልኩ ነው ብለዋል።
ሁለተኛ ዛሊምን በኢስላም የተሰጠን አንድ ወንድምህን በዳይም ሲሆን ተበዳይም ሲሆን እርዳው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንዴት ነው ሲበደል እሺ እረዳዋለሁኝ፣ ሲበድል እንዴት ነው የምረዳው? አይ ሲበድልም ተው አትበድል ብሎ እጁን መያዝ በዳይን መርዳት ነው ብለው ነው ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩት። ስለዚህ በዳዮች ጥፋተኞች ተው ተብሎ እነሱን እጃቸውን መያዝ ራሱ እርዳታ ነው፣ ፍትህ ነው። አንድ ሀገር ደግሞ ፍትህ ካላት በፍትኋ መጠን አላህ ይረዳታል። ሸይኽ አልኢስላም ያስቀመጡት ያ ነው። إن الله لينصر الدولة العادلة وإن كانت كافرة። ይቺ ምድር በእስልምና ብቻ ወይ ደግሞ በላኢላሃ በተውሂድ አይደለም የምትጠበቀው፣ በፍትህ ነው። የምድር ትልቁ ሚዛኗ ፍትህ ነው። ምክንያቱም ኢማን አለ፣ ኩፍር አለ። ሁለቱም አብረው ነው የሚኖሩት እዚህ ምድር እስካለች ድረስ። አንዱ ብቻ ኢማን እምነት ብቻ የጠፋ ጊዜ አዎ ቂያማ ልትቆም ይሆናል። ግን እምነት ብቻ ያለ ክህደት ያለ ማዕስያ ንጹህነት ብቻ ለዚች ምድር አላህ አልጻፈም። ግን ፍትህ እቺ ምድርና ሰማይ የቆመችበት አንዱ ዋና ሚዛን ፍትህ ነውና አላህ ፍትሃዊን መንግስት፣ ፍትሃዊን አስተዳደር ያግዘዋል።
እንደ ሀገርም ህጎችን እንትን ብለህ ይሄን የጣሰ ይሄን የሰራ በዚህ ይሸለማል ብለህ framework ኡን በአገር ደረጃ ሁሉም የሀገር ተሳታፊ ነው፣ ሁሉም የሀገር ይመለከተዋል ካላልክ ቀድመህ እንትን ካልከው በጣም ከባድ ነው። ምናልባት ለኳስ፣ ምናልባት ለውድድር፣ ለ competition ይጠቅም ይሆናል። አንዱን እንዲዳክም፣ እንዲደነግጥ፣ እንዲፈራ አድርገህ እሱ እንትን ነው እኛ እንዲህ ያለን ማለት። እንደ ሀገር ግን እንደ ሀገር መገንባት እያንዳንዱ mentally ጥሩ ስነ ልቦና ኑሮት በልብ ከልብ እንዲሰራ ፍትህ፣ እኩልነት ያስፈልጋል። እኩል መዳኘት ያስፈልጋል። ችግሩ እንኳን ከተፈጠረ በኋላ እኩል ዜጋ ነኝ፣ ለካ እኔም ለካ አገር ትፈልገኛለች፣ ለካ አገር ከኔም ትጠብቃል የሚለውን እሳቤ ሁሉም ሰው መገንዘብ አለበት። ሁሉም ከዛ በኋላ የሚሰማው እንደውም እንደነከሌ እንደ ከሌ group አስተዋጽኦ አላደረኩም ለሀገር ነው እንጂ አገር ግን እንደ እናት እንደ ወላጅ ሁሉንም ምን ማድረግ አለባት? መጠበቅ አለባት። ከሁሉ አገር በመጠበቅ በኩል፣ conflict ን በማብረድ በኩል፣ ችግሮችን በማውገድ ሁሉም እኩል ጥያቄ መቅረብ አለበት። ካልሆነ አስቸጋሪ ነው የሚሆነው ማለት ነው። እንዳልኩ አድልዎ የመፍጠር ይሄን ደግሞ አእምሯችን ነው የሚገመግመው። እኔ ተገልያለሁ፣ እኔ ለብቻ ተገፍቻለሁ። እኔ ብዙ ሰው ደግሞ የሆነ ነገር እንደሚያደርግ ነው የሚያስበውና ማድረግ አትችልም ሲባል አይቀበለውም። በዛ ውስጥ የሚፈጠር depression አለ። አቅም ሲያጣ ያን ማድረግ አስተዋጽኦ ማድረግ ሲያቅተው ማለት ነው። እና ፍትህ ዋና አንኳር መጀመሪያ ሁሉም እንዲሳተፍ፣ ሁሉም እንዲያገባው framework ኡ ማዕቀፉ ለሁሉም የሚመለከት መሆን አለበት። ከዛ በኋላ ደግሞ ችግር ሲፈጠር ደግሞ ችግሩን እኩል treat ማድረግ ያስፈልጋል። እኩል በተለይ ፍትህ በፍትህ መደረግ አለበት። ይሄ ለስነ ልቦናዊ ጫናውን ያቀዘቅዛል፣ ያበርዳል ማለት ነው።
እንደ ህግ ስናየው የወንጀለኛ መቅጫ ህግ ሲደነገግ ዋነኛ ዓላማቸው ምንድን ነው? የተለያዩ ዓላማ ቢኖራቸውም ከዓላማዎቹ ውስጥ አንዱ ምንድን ነው? ጉዳት የደረሰበት ማህበረሰብ satisfied እንዲሆን። ያው የሰው ልጆች በተፈጥሮ የበቀል ስሜት ይኖራል እና መካካስ ይፈልጋል ለደረሰበት ጉዳት። ሁሉም ጉዳቶች ይካካሳሉ ማለት አይቻልም። ነገር ግን በመጠኑም ቢሆን እንዲካካስ ይፈለጋል ጉዳት የደረሰበት የማህበረሰብ ክፍል። ስለዚህ ከዓላማዎቹ አንዱ ማለት ነው ጥፋተኛውን ማረምም አለ። የበቀል ግን የሰውየውን የበቀል ስሜት፣ ጉዳት የደረሰበትን ሰው የበቀል ስሜት ደግሞ ማካካስ ሌላኛው ዓላማ ነው። ስለዚህ ያ ባልሆነበት ሁኔታ ወንጀለኛውን ወንጀል ፈጽሞ ሲያበቃ ማህበረሰብ ውስጥ እንደ ልቡ የሚዘዋወር ከሆነ ያ የህብረተሰብ ክፍል በራሱ እርምጃ የሚወስድባቸው ሁኔታዎች ሊፈጠሩ ይችላሉ። ተገቢ ነው ማለት አይደለም። ማንኛውም ህብረተሰብ ጉዳት ቢደርስበትም ግለሰብም የመንግስትን እርምጃ በመንግስት በኩል እስከ መጨረሻው ድረስ ግፊት ማድረግ ይኖርበታል እርምጃ እንዲወሰድለት እንጂ በራሱ እርምጃ ሊወስድ ተገቢ አይደለም፣ ህጋዊም አይደለም። ነገር ግን መንግስት ይህንን ኃላፊነቱን ሳይወጣ በሚቀርበት ጊዜ ግለሰቦች ወይም ጉዳት የደረሰበት የማህበረሰብ ክፍል ራሱን መቆጣጠር ተስኖት እርምጃ ሊወስድ ይችላል። ያ ምንድነው መጨረሻ ላይ ultimately የሚያደርሰው ጉዳት ቀውስ ይከተላል። ማህበረሰብ ውስጥ ትልቅ ቀውስ ይከተላል። የእርስ በርስ ግጭትም ይፈጥራልና ይህንን ለማስወገድ ሲባልም ነው በዋነኝነት የወንጀለኛ መቅጫ ህግ አስፈላጊ ሆኖ የተደነገገውና በዚህ ረገድ መንግስት በሚችለው ልክ ራሱን የቻለ የፖለቲካ ሁኔታዎችን ሁነቶችን አይቶ የወንጀሉን አፈጻጸም አይቶ እርምጃ መውሰድ የሚጠበቅበት መንግስት ነው።
ሽምግልና በጣም አስፈላጊ የሆነ ተቋም ነው፣ ምንም ጥርጥር የለውም። ነገር ግን ቀደም ሲል እንደገለጽሽው አይነት ጉዳዮች ጎንደር ላይ እንደተከሰተው አይነት ነገር ሲከሰት ሽምግልና ብቻውን ሳይሆን በቂ የሚሆነው የሚያጣራ፣ የነገሩን ምንነት፣ እንዴት እንደተከሰተ፣ የጉዳቱን መጠን የሚያጣራ ኮሚቴ መዋቀር ነው ያለበት። ሄዶ ሁኔታውን የሚገመግም ማለት ነው። የሽምግልና ስራ ብቻ የሚወጣ ሳይሆን ምን ተከሰተ፣ አዎ ገለልተኛ የሆነ ኮሚቴ ተዋቅሮ ምን ተከሰተ፣ እንዴት ተከሰተ፣ የጉዳቱ መጠን ምን ይመስላል፣ ምን ያህል ሰው ሞተ፣ ምን ያህል የአካል ጉዳት ደረሰ፣ ምን ያህል ንብረት ወደመ፣ ማን ነው ንብረቱን ያወደመው፣ ማን ነው የሰው ነፍስ ያጠፋው፣ ማን ነው የአካል ጉዳት ያደረሰው የሚል በአሃዝ የተደገፈ ሰነዶችን የሚያዘጋጅ አንድ አጣሪ ኮሚቴ ተዋቅሮ ቦታው ድረስ በመሄድ ሁለቱም ቦታዎች እንደተባሉ ጎንደርም ወራቤም ሄዶ ነገሮችን የሚያጣራ አካል መካሄድ ነበረበት። ከዛ በኋላም ደግሞ በጉዳዩ ላይ ተሳትፈዋል የተባሉ አካሎች በግልጽ ፍርድ ቤት ቀርበው ፍትህ ሲያገኙ የፍትህ ስርዓቱ ወይም የህግ የበላይነት ሲረጋገጥ መታየት አለበት እንጂ በሽምግልና ብቻ የሚበቃ ነገር አይደለም።
እንደ መንግስት በጣም የመንግስትን ተአማኒነት እጅግ የሚሸረሽር፣ ዜጎች በመንግስት ላይ እምነትን እንዲያጡ የሚያደርግ፣ ነገም በግልም ይሁን በቡድን ወይም ደግሞ በእምነት ስም የሆነን ጥፋት ፈጽመው በሰላም መኖር እንደሚችሉ እንዲሰማቸው የሚያደርግ ትልቅ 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 ስህተት ነው። ትልቅም ክፍተት ነው። ሐቂቃ እንደ አላህ ሰውን በድሎ በሰላም ማደር የሚችል ሰው የለም። Group ም የለም፣ እምነትም የለም። ከአላህ የሚመጣ አለ፣ ግን የአላህን ብቻ አይደለም የሚጠበቀው። እንደ ሰውኛም እዚህ ጋር ስርዓት ተብሎ የተቀመጠ አካልም ገረው ስርዓትን የማስጠበቅ አማናውን በመወጣት ባለመወጣት የእሱ የመኖርና ያለመኖር ህልውና የተቀመጠ መሆኑን ማወቅ አለበት።
የትኛውም የህብረተሰብ ክፍል በተቻለ መጠን በራሱ ህግን በራሱ እጅ exercise ባያደርገው ይመከራልም። ምክንያቱም ተመልሶ ወንጀለኛ መሆን ነው ማለት ነው። ወንጀልን በወንጀል ማጠብ ስለማይቻል እንደ መንግስትም ምናልባት የሚታየው ወዲያውኑ immediately አፋጣኝ እርምጃ ሊወሰድ ተገቢ ሆኖ ሳለ ሁል ጊዜ ደግሞ አፋጣኝ እርምጃ መውሰድ የማይቻልባቸው ሁኔታዎች ሊኖሩ ይችላሉ። ወንጀል ተጠርጣሪው መለየት አለበት። ሁኔታዎች ጥናት መደረግ አለባቸው። እነኚህ ሁሉ ጥናት ተደርገው ግን እስከ መጨረሻ ድረስ research ተሰርቶ ማስረጃ ተሰብስቦ ግን እርምጃ መውሰድ ተገቢ ነው። መቼም ቢሆን ተሸፍኖ መቅረት ወይም ተድበስብሶ መቅረት አይኖርበትም። ጊዜ ሊወስድ ይችላል። ምን ያህል ጊዜ ይወስዳል የሚለው ጉዳዩን የሚይዙት የአስፈጻሚ አካላቶች ናቸው የሚረዱት። ሁልጊዜ እኛ በምናስበው level ላይፈጥን ይችላል። ይህንን ህብረተሰቡ ጉዳት ደርሶብኛል የሚለው የህብረተሰብ ክፍል ይህንን ሊገነዘብ ተገቢ ነው። በመንግስት በኩልም ደግሞ ቸልተኝነት ካለ ይህንን ማረም፣ አፋጣኝ የሆነ እርምጃ መውሰድ፣ የተጠረጠሩ ሰዎችንም አካባቢው ላይም ወንጀሉ ተፈጽሞበታል የተባለው አካባቢ ላይ ሰላም ለማስፈን የተጠረጠሩ ሰዎችን በህግ ቁጥጥር ስር ማዋል ተገቢ ነው። እንደ ህጉም የኔም እምነት እንደዛ ነው።
እነዛን ሴክተሮች በየጊዜው እየተቆጣጠረ ለተፈጸሙ ችግሮች ለምን ሊፈጸሙ ቻሉ፣ ለምን እርምጃ አልተወሰደም፣ ወዲያው ለምን መድረስ አልተቻለም የሚሉትን እያጠና እርምጃ በየጊዜው መውሰድ አለበት። ተጠያቂነት መስፈን አለበት። ይሄኛው ነገር ካልተደረገ ግን ሀገር ፈርሷል ማለት ነው። ሀገር አለ ማለትም አይቻልም። ምክንያቱም የህግ የበላይነት ያልተከበረበት ሀገር የማንም መፈንጫ ስለሚሆን፣ ሁሉም ጉልበት ያለው ብቻ የሚያድርበት ስለሚሆን፣ ለዚህ እኮ ነው መታጠቅ ያለበት መንግስት አካል ብቻ ነው አይደለም። ሌላው ዜጋ እንደፈለገ ወይም ደግሞ በተወሰነ መልኩ ብቻ ራሱን በሚከላከልበት እሱንም አስፈቅዶ ነው እንዲታጠቅ የሚፈቀድለት። ከዛ ውጭ ያለ ግን ዜጋ መታጠቅ ወይም በቡድን ሆኖ ይህን መሳሪያ ልታጠቅ ማለት አይችልም። ያ አካል ደግሞ የታጠቀው አካል ኃላፊነቱን ካልተወጣና ሌሎች እንዲፈነጩበት ከፈቀደ ሀገር ፈርሷል ነው የሚባለው የዚህን ጊዜ። ስለዚህ ከባድ ጉዳት ያለው ነገር ስለሆነ፣ መንግስት አልባ state ስለሚሆን፣ ሁሉም ሰው የሚፈነጭበት ወይም ደግሞ በየአካባቢው ጭቃሹም ካለና የየአካባቢው ተቆጣጣሪ አካባቢው እንደፈለገ የሚገዛበት ከሆነ የፈረሰ ሀገር ወይም ደግሞ በሀገራችን ታሪክ እንደሚታወሰው የዘመነ መሳፍንት የሚባለው አጠቃላይ ንጉሱ ማስተዳደር ስላልቻለ በየአካባቢው ያሉ መሳፍንቶች የአካባቢያቸውን ሰው እንደፈለጉ ይገዙት ስለነበረ ዘመኑ ራሱ ዘመነ መሳፍንት ሆኗል። አሁንም ደግሞ መንግስታት ያሉ የመንግስት አካል ይህንን ግዴታውን የማይወጣ ከሆነ በየአካባቢ ያለው ጉልበት ያለው አካል ስለሆነ የሚያስተዳድረው ፈርሷል። እንደ አንድ ሀገር ሁነን መቀጠል አንችልም ማለት ነው። ይህ ትልቅ አደጋ ያለው ስለሆነ በጣም ሊታሰብበት የሚገባ ነው። ሁሉም አካላት ኃላፊነታቸውን እንዲወጡ ይገባል።
በዲሞክራሲያዊ ስርዓት ውስጥ ዜጎች በአመራሩ ላይ የሚከሰቱ ችግሮችን የመከታተልና የማሳወቅ፣ ለመብቶቻቸውም የመታገል ሉዓላዊ መብት አላቸው። የሚደርስባቸውን አስተዳደራዊ በደሎች በሰላማዊ መንገድ መቃወምና እንዲስተካከልላቸውም አጥብቆ መጠየቅ አለይ ከማይባሉ መሰረታዊ መብቶቻቸው አንዱ ነው። ይህንን ሰላማዊ ጥያቄ በመቀየር ጽንፈኛ ከመባል ጀምሮ በጸረ ሰላምነት እስከ መፈረጅ እስከ መከሰስም የሚደርሱበት ሁኔታ አግባብነቱ አጠያቂ ያደርገዋል።
የውሸት ነገር የትም አያደርስም። እንግዲህ አሁን ጎንደር አካባቢ ችግር ተፈጠረ። የአካባቢ እኮ ነዋሪው ያውቀዋል፣ ያለውን ነገር እውነታውን ያውቀዋል፣ መነሻውን ያውቃል፣ የተፈጸመውን ነገር ያውቃል። ያንን የአካባቢን ሰው በአይን ያየውን ሰው ማዋሸትና መሸንገል አይቻልም። ትክክለኛ መፍትሄ ስንሰጠው ያጠፋው ሰው አጥፍተሃል ነው። ሌላ ምንም እኮ የሚያስፈልገው ነገር የለም። ከጥፋትህ ተመለስና እንደሌላው በትክክለኛ ዜጋ ሆነህ ቀጥል። ያጠፋውን ያክል ትቀጣለህ። ያንተ መቀጣት ደግሞ ሌሎች ሰዎች እንዲህ አይነት ስራ እንዳይሰሩ ለማድረግ ነው። ይሄ ሲደረግ አንደኛ ያየው ማህበረሰብ ሌላው ማህበረሰብ በጥፋቱ ሲቀጣ ስላየ የበቀል ስሜቱ ይጠፋል። የበቀል ስሜት አይኖርም ማለት ነው ውስጡ። ምክንያቱም ያጠፋው አካል ተቀጦለታል። ሸንግለኸው ግን ያጠፋውን አካል እያወክ በአይንህ ያየኸውን ጥፋት ተገልብጦ በሌላ ነገር ተሸፋፍኖ ከሄደ ያ ሰው በቀል ያስባል በውስጡ። ጊዜና አመቺ ሁኔታ ብቻ ነው የሚጠብቀው። ወይም ደግሞ ሀገሩን እንደ ሀገር አይቆጥረውም። ግብር መክፈል አይፈልግም። ደግሞ ለዚህ ሀገር ምን ምን ማድረግ ያስፈልጋል? የኔ መብቴን ያልጠበቀልኝ ሀገር፣ መብቴን ያልጠበቀልኝ ማህበረሰብ ለሱ ደንታቢስ ነው የሚሆነው። ስለዚህ መፍትሄ ሲባል እውነተኛ መፍትሄ ነው። እውነተኛ መፍትሄ መስጠት ለችግሮች እንኳን ለአንድ አካባቢ ችግር አይደለም፣ ለሀገርም ለሙሉም ሀገር መፍትሄ ያመጣልናል። ያጠፋ ሰው መጠየቅ አለበት። ያጠፋ ሰው የማይጠየቅ ከሆነ የጠፋበት ወገን ጊዜ ብቻ ነው የሚጠብቀው። ያንን መበቀል ይፈልጋል። እውነተኛ መፍትሄ መስጠት እንደ ሀገርም ጠቃሚ ነው። እንደ ሀገርም ጠቃሚ ነው። በሀገራችን ያሉ ችግሮች እውነተኛ መፍትሄ ቢሰጣቸው ኑሮ እስካሁንም ላይቆዩ ይችላሉ። እኛ የእምነቱም የምኑም ጉዳይ አይደለም እዚህ ጋር መታየት ያለበት። አንድ ሙስሊም ቤተክርስቲያን ሲቃጠል መቆርቆር መቻል አለበት። ምክንያቱም የእሱ ተልእኮ አይደለም፣ የሙስሊም ተልእኮ አይደለም ቤተክርስቲያን ማቃጠል። አንድ ክርስቲያንም መስጊድ ሲቃጠል መቆርቆርና መሰማት አለበት። የእሱ ጉዳይ ለአምላኩ ጸሎቱን ማድረስ አምልኮ መፈጸም እንጂ የሌላውን የእምነት ተቋም ማቃጠል ስላልሆነ ትክክለኛ ፍትህ እንዲያገኝ ያጠፉ ሰዎች እንዲጠየቁ ሁሉም መስራት መቻል አለበት። ይሄኛ ትክክለኛ መፍትሄ የሚሰጠው ከሆነ አንደኛው አይ የኔ ወገን ስለሆነ እንዳይጠየቅብኝ ብሎ የሚያለባብስ ከሆነ ወንጀለኛ ነው። ወንጀለኛ ደግሞ የእምነት ሰው ሊባልም አይችልም። ወንጀለኛ ሕግ ጋር ቀርቦ ነው መጠየቅ ያለበት። ስለዚህ ትክክለኛ መፍትሄ ህብረተሰቡን ሊያሳምን የሚችል፣ ህብረተሰቡን ሊያጠግብ የሚችል፣ ምክንያቱም ጥቂት ሰዎች ናቸው እንዲህ አይነት ችግር የሚፈጥሩት። ከማህበረሰብ ውስጥ ከህዝብ ውስጥ 0.01% አይሆኑም ወንጀል ላይ ተነሳስተው ይህን የሚፈጽሙ ሰዎች። እነዚህ ማህበረሰቦች ይዘን እነሱን ቅጣት ቢያገኙ አብዛኛው ማህበረሰብ ከዛ ትምህርት ይወስዳል። ነገ እንደነዛ ላለመቀጣት አክብሮ ይኖራል። የተበደለው ማህበረሰብ ደግሞ እንደተካሰ ይሰማዋል። ያለሁበት ሀገር ብበደል የሚደርስልኝ ፖሊስ ስበደል የሚደርስልኝ ስለሆነ እኔ ከፖሊስ ጋር ተባብሬ እሰራለሁ። ስበደል የማይደርስልኝ ፖሊስ ጋር ግን ለምን ተባብሬ እሰራለሁ? ለምን ወንጀል ጠቁመዋለሁ? የኔን እያድበሰበሰ አይደለም ወደሚል አካሄድ ስለሚሄድ ሁሉም አብሮ እንዲሄድ እውነተኛ መፍትሄ መስጠት ያስፈልጋል። የተጎዳውን በሚክስ መልኩ ማለት ነው። ለተጎጂ ካሳው ደግሞ የበደለ ወገን ለህግ ቀርቦ መቀጣቱ ነው። ስለዚህ የህግ የበላይነት እንዲከበር ጥፋተኞች በእውነት እርምጃ ተመርምሮ በትክክለኛው ተመርምሮ ጥፋተኞች እርምጃ እንዲወሰድባቸው የማንኛውም ወገን ቢሆን እምነቱም ብሔሩ ምኑም ግምት ውስጥ ሳይገባ ስለ ጥፋቱ ብቻ በየትኛውም ምሽግ ውስጥ መግባት የለበትም። የእምነት ምሽግ ውስጥም የብሔር ምሽግ ውስጥም የትም መግባት የለበትም። ፖሊስ በእውነተኝነት አጣርቶ ጥፋተኞችን ለፍትህ ሊያቀርብ ይገባል። እንዲሁም ደግሞ የመንግስት አካላት ሆኖ ኃላፊነት ያልተወጡም ደግሞ እርምጃ ሊወሰድባቸው ይገባል። እነሱም ተከሰው ሊቀጡ ይገባል። ምክንያቱም ሰው እንኳን ቢቀየር በዛ ቦታ የሚቀመጥ ሰው ነገ ኃላፊነቱን መወጣት የሚችለው ያጠፋ ኃላፊ እንደሚቀጣ ሲያቅ ነውና፣ ስለዚህ የህግ የበላይነት መከበር አለበት።
መጥፎ ነገሩን ለመሸፋፈን፣ ማብራሪያ ለመስጠት፣ ይሄ የሆነው እኮ ይሄ ለማለት by the way ይሄ አደገኝነትን፣ ኃይለኝነትን፣ መጥፎነትን ያሳድራል። አሁንም ወደ ቤተሰብ ስመልስህ ቤት ላይ ለሚያጠፋው ጥፋት አባት ወይ እናት ለምታጠፋው ጥፋት የማያሳምን ነገር፣ ከእውነት የራቁ ነገሮች ለልጅ ባወራች ቁጥር ልጆች እንደዛ እየሆኑ ነው የሚያድጉት። የበለጠ ተክረው ነው የሚያድጉት የበለጠ። ስለዚህ አደጋ ለማድረስም፣ ችግር ለማድረስም፣ ቤትን ለመጉዳትም ዝግጁ ናቸው። ለዛ ግን ማብራሪያ ይሰጣሉ፣ ውሸት የሆነ ማብራሪያ ይሰጣሉ። After all ግን ቤቱ ይፈርሳል። ስለዚህ እዚህ ላይ ጠንከር ብለን መጥፎ ነገር ላይ እኩል በሆነ መልኩ ማውገዝ፣ ከተጎጂ ጎን መቆም፣ የዛኔ ተጎድቶ እንኳን okay አገር ከኔ ጎን ነች፣ ህዝቡ ከኔ ጎን ነች፣ ቤት ፍትህ ከኔ ጎን ነች የሚል ስነ ልቦና እናሳድጋለን። ይህን ነገር ደግሞ እያስቀረን በጥሩ ጎዳና ወደ ላይ እንሄዳለን ብዬ ተስፋ አደርጋለሁ።